ፍትህ ለቀነኒ፣ ፍትህ ለቀነኒ። በግፍ የተገደለችው ቤት ውስጥ አስሮ ቤት ውስጥ አፍኖ አስቀምጦ የገደላት ፍትህ ለቀነኒ፣ ፍትህ ለቀነኒ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ጤና ይስጥልኝ። እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ወጥቶ ከሚገኝ ነገር አላህ ይጠብቀን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ሀገራችን ላይ ኃጢአት የሚሰሩ የሰው ደም የሚጠጡ በተለይ የሴት ልጅ ደም ሴት ልጅ እንደዚህ አድርገው አፍነው የሚገሉት አላህ ወደ ውጭ ያውጣቸው ማለት ነው። አስቀምጦ ማለት ነው። እስከ ሞታቸው ነው ነበር አስቀምጦ ማለት ነው። ሲጀመር ደግሞ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። የሃጫሉ ሁንዴሳ የተሰጠው ውጤቱ የተሰጠው የእንትና የአንዷለም የተሰጠው ተሰራ። አየህ ድል ተሰርቷል፣ ዛሬ ድል ተሰርቷል። ኢትዮጵያዊነት እንደዚህ ነው። በአንድ ላይ መሆኑ አንድ ላይ ሆነን ሁሉም ነገር እንትን ካረግን አንዳችን ለአንዱ ካረግን የማይፈረድ ነገር እና የማይፈታ ነገር የለም ማለት ነው። በጣም ደስ ብሎኛል። አንተ ሲጀመር አይመለከትህም፣ ሲጀመር አይመለከትህም። ስንት ኦሮሞ ጥሩ ጥሩ ልጆች ያሉ፣ ስንት ጥሩ ጥሩ አርቲስቶች ያሉ፣ ያንተ አፍንጫ ምራቁ ከንፈሩ ሁሉ የሚታይ ያንተ አንተ ፍቅር አይገባም፣ አንተ አይገባም ማለት ነው። ምክንያቱም የሰው ደም አለብህ። እቺ ልጅ ቤት ውስጥ አፍነህ አስረህ እንደፈለክ አድርገህ ሰክረህ የመጣህ የመታሃት የደበደብካት እኔ ነገ ሴት ልጅ ነኝ። እኔ ነገ ሴት ልጅ ነኝ። የት እንደምደርስ አላውቅም። የት እንደምሞት ዛሬ ወጥቼ መንገድ ላይ ምን እንደሚያጋጥመኝ አላውቅም። ሁላችንም ሴት ነን። እህት አለህ፣ እህት አለህ። እሷ እኮ ክብር አልሰጠሃትም። ምንም ክብር እኮ የሰጠኸው ነገር የለም። ይዘሃት ትወጣና እህትህን ታቅፋለህ፣ እሷን ወደ እሷ ተዞር ታያታለህ። ይዘሃት ትወጣለህ፣ እናትህን ጎኑን ታለ እናትህ ራሱ እንዴት አድርጋ አይኗ እንዴት እንደምታያት እናትህ እሷ አንተ ብቻ አልገደልካትም። እናቷንም እናትህንም እህቷንም እህትህንም አንተ ገደልካት እቺ ልጅ ማለት ነው። ምስኪን ልጅ ማለት ነው። እቺ ገና ልኖር ስንት አቅድ አለኝ ያለች ልጅ እንግዲህ ተጫወተችባት። ሚስት አለች፣ ባል አላት፣ ሚስት አለች። አዎ ተጫውታለች። እቺ ልጅ ሀቅ ወጥቷል፣ ሀቅ ወጥቷል። ይህ እንግዲህ ይህን መፈረዱ ራሱ ትልቅ ነገር ነው። ዛሬ ተሰቀልኩልህ አንተ፣ ዛሬ ተሰቀልኩልህ። አንተ ተግረም ይላል። ወደ ዱባይ ወጣ። ወደ ዱባይ ልትዘምት ዱባይ ልትዘምት እሷ ልትለምን አንድ ሰው እርዱልኝ ልትል ዱባይ ወጣ። ይኸውልህ እንዲህ ነው ኢትዮጵያዊነት ማለት እንዲህ ነው።
ኢትዮጵያዊነት ማለት እንዲህ ነው። አንተ እቺ ልጅ ካንገደልካት ያንተ እጅ ከሌለባት፣ እሺ ከሌለባት ለምንድን ነው ፍትህ ማትጠይቅላት? እሺ ሚስቴ ተመታችብኝ፣ ሚስቴ እንዲሆነች ብለህ ለምንድን ነው ማትንጨራጨረው? ለምንድን ነው ማትንጨራጨረው? ይህንን ይኸው ማለት ነው። አንቺ ደግሞ ማለት ነው አንቺ ያልበሰለ በቆሎ፣ አንቺ ያልበሰለ ጎንፎ፣ አንቺ ምን አባሽ ነው የቴዲ ስም የምታነሺ ማለት ነው? ቴዲ ምን ያግድ ቴዲ፣ አንቺ ፖለቲካ ነሽ። እኛ ፍትህ የልጅቷ የተገደለችዋን ፍትህ ጠይቅን እንጂ ስለ ፖለቲካ አልሄድንም። አንቺ ቴዲ ደግሞ በአንቺ አፍ የሚጠራ ነው። ቴዲ እኮ በአንቺ አፍ አይጠራም። የተከበረ ልጅ ነው። እሱ የተከበረ አርቲስት አንድ ቀን ስሙ በመጥፎ ነገር ተጠርቶ አያውቅም። በጥሩ ነገር እንጂ የሴት ልጅ ክብር ያለው የአገሩ ክብር ያለው የአገሩ የሚወድ የሚያለቅስ ልጅ ነው። ምሽ እንደናንተ እንደ ከብት የሚያረድ አይደለም። እንደ ከብት የሚያርድ አይደለም። አውቀሽ ፖለቲካ ለማንሳት ቴዲ ትወዱታላችሁ፣ አንድ አለምና ትወዱትም ትያለሽ። አዎ የሚወደድ ሰው ይወደዳል፣ የሚጠላ ሰው ይጠላል። ገባሽ? ዋና የሴት ልጅ ክብር ሲኖር ነው ሰው የሚወደደው። ምሽ የሴት ልጅ እንደ ከብት አርዶ ማንም አይወድም፣ ማንም አይወድም።
አንቺ ሴት ልጅ ነሽ፣ ነገ የት እንደምትደርሺ አታውቂም። ከሽንት ቤት ወጥተሽ ውጪ ስትወጪ ምን እንደሚያጋጥምሽ አታውቂም። ዛሬ ግን አንቺ ቀነኒን እንኳንም ገደልካት ብለሽ አንስተሽ አንዱዓለምን ፎቅ ላይ ሰቀልሽው። ይኸው ወረደ፣ ተሰረዘ። እንኳን ደስ ይበልሽ፣ ተሰረዘ። ኢትዮጵያ ሕዝብ ሙሉ እንኳን ደስ አላችሁ። ይሄ ባይሆን ነበር፣ ይሄ ነገር ባይሳካ ነበር፣ ባይሳካ ነበር። አንተ ቤት ውስጥ ታሰቃያት ታሰቃያትና ማለት ነው እንዲህ አስረ አስረ ገርፈ እንዲህ አድርገሃት አሰቃያታ ማለት ነው። ውጪ መድረክ ላይ ስትወጣ አውቀ ታቅፋታለህ። ማሽላ ውስጡ እያረረ ሆዱ ይስቃል አሉ። ውጪ ወጥተህ ታቅፋታለህ አውቀ። እቺ ልጅ በውስጧ ብዙ ነገር፣ ብዙ ሀዘን፣ ብዙ ጀግና ናት። ግን ይሄ ማስቀመጧ የውልክ የተማረ ሰው አንተ ስላልተማርክ መሀይብ ይሄንን ሰራ። እሷ ግን ስለተማረች ፎቶዋን ይኸውልህ ፎቶውን አስቀምጣ አሁን ፍርዱን ህጉን አላህ አወጣው ማለት ነው። ሰውም ሳያወጣ ሰውም ሳይመሰክር ይኸው ተመሰከረ ማለት ነው። እናንተ ሄዳችሁ ይሄ ፎቶ የሚገርም ነገር ስልኩን ወስዶ አቃቢ ህግ ላይ ወስዶ ሰርዞት ነበር አሉ። ግን የተማረ ይግደለኝ እንዳለ ለቃቅሞ የተሰረዘ እንዳለ ወጣ ማለት ነው። ሲዋረዱ ሀቋ ሲወጣ ማለት ነው። ሀቋ ሲወጣ፣ ሀቋ ሲወጣ ማለት ነው። እንዴ አንቺ እኔ እቺ ናት እኮ አንቺ ምን አባሽ ሆነሽ ነው ሴት ሆነሽ በሴት ላይ እንዲምታረጊና እንዲምታሪና እንዲምትቀሽኒ? ያገባኛል ብለሽ ነው አንቺ? አንቺም እኮ ቢያገባሽ ነገ ማለት ነው እንዲህ ነው የሚያደርግሽ፣ እንዲህ ነው የሚያደርግሽ። ማናችሁም አሁን ማንም ያገባው ሴት እንዲህ ነው የሚያደርገው፣ ይደርስበታላ። ለምን የዚች ልጅ ሀቅ አልወጣም? ገና ነው፣ ገና ነው፣ ገና ገና ሶስት እስከ ሲያደርጋችሁ ድረስ እንዲህ ነው የሚያደርጋችሁ። በኦሮሞ ልጆች እዛ ቀን ካሰብኳቸው ሁለት ወጡ፣ ሁለት ወጡ፣ ድምፅ ሆነዋል። ይሄ ዱባይ መድኃኒት ቤት የሚሸጠው እሱ ሀቁ ሀቁ ተናግረዋል። የእሱ አይገባውም። ኦሮሞ ማለት ነው። የማን ነው የሚባለው? መድኃኒት ይሸጣል። እሱም አርቲስት ነው። ዘፈን አውጥቶ ነበረ። አዎ ስሙን ረሳሁት። ሀቁ ተናግረዋል። እንደዚህ አይነት ዱርዬ ልጅ እንደዚህ ስንት ጥሩ አርቲስቶች ያሉ ያልጫሉ ሚስት እንዴት የእሱ ትሰጪዋለሽ? አሁንም እናከብርሻለን እንዲሰረዝ አድርጊ አላት። ተሰረዘ፣ ተሰረዘ። አይገባውማ። ለምን ይገባዋል እሱ? እንዲህ እሱ ተሰጠኝ ብሎ እናንተ ዱባይ ሊዘል መጥቶ ነበር እኮ ላይ ያስቀምጥ አዳሜ ሰብስቦት የመደም ቅመሞች ሁሉም ሰብስቦ ሰብስቦ እዛ ጋር ሊያስጮሁ ማለት ነው። ኑ ብሎ ወይ አንዷን ሊደፍርና አንዷን እንዲህ ሊያደርግ ማለት ነው። ዘሎ መጣ እኮ። እናንተ ደግሞ የዚች ልጅ ኦሮሞ ልጆች ድምፅ ያልሆናችሁ ዱባይ ውስጥ ቁጭ ብላችሁ ተሱ ጎን ቂጥ ቂጥ የምትሯሯጡት ይሄንን ነገ በልጆቻችሁ በእህቶቻችሁ ይድረስባችሁ። አላህ ያለ ከሆነ ይድረስባችሁ። እሱ በህይወት ስላለ እሷ ስለሞተች የእሷ ቤት ደካማ ስለሆኑ እናንተ ግን ቀበራችኋት፣ በቁም ቀበራችኋት። በጣም ባለጌ ናችሁ። በጣም ታሳፍራላችሁ። የሌላ ብሔር ቢሆን እሪ ብላችሁ አውቃችሁ ነገር ለማንሳት ትነሱ ነበር፣ ትነሱ ነበር። ግን አልተሳካላችሁም። ገዳይ ራሳችሁ ሆናችሁ፣ ራስ በራሳችሁ ገዳይ። አጫሉ ማን ነው የገደለው? ራሳችሁ። አጫሉ ራሳችሁ። ይሄም የሆነን የገደለው ምን ይታወቃል? ይሄ ዋንጫ እቀበላለሁ ብሎ አንተሳካለትም፣ ተሰረዘ። አንተሳካለትም፣ ተሰረዘ። ሴት ልጅ ክብር ይኑራት። ምሽ ሴት ልጅ እንደ ከብት ትታረዳለች። ምሽ ሴት ልጅ ከአምስተኛ ፎቅ ትወራወራለች። ሴት ልጅ ዋህ ናት እኮ። አንተን አለማጣት ቻለችው። ታቅሟ በላይ ሲሆን አውጥተህ ጣልካት። አንተን አለማጣት እሷ። አዎ አንተ ግን በጣም ዝቅ ያልክ ሰው ነህ። አንተ እኮ ሚስት ብትሆን ፍትህ ትጠይቅ ነበር ካልገደልካት። ይሄ ፎቶ ዛሬ ወጣ፣ የትናንትና ቀን ያቺ ዋንጫ ተሰጠኝ ብለህ ሮጥክ ሄድክ።
ሮጥክ ሄድክ መጣ። ህግ ያለው ሀገር ነው የመጣው። ህግ ሀገር ያለው ነው። ምናልባት ምን ይታወቃል፣ በዱባይም ፖሊስ ልትያዝ ትችላለህ። ተያዘ የተባለ ነው፣ ግን ልትያዝም ትችላለህ። እሱን አላረጋገጥኩም፣ ግን ተያዘ ያሉ ነው። ግን እኔ አላረጋገጥኩም። እንደሱ ውሸታም አይደለሁም እኔ። እሷ እኮ ገና አልበላች ያልጠጣች ምንም ነገር ያላየች ገና ህፃን ልጅ ማለት ነው። ተጫወትክባት፣ እንደ ጉድ እንደ ኳስ ተጫወትክባት። እህት የለህም? ፊቷን እንዲህ ስታረጋት ወንድም የለህም? እናት የለህም? ቤተሰብ የለህም? አገር ወገንህ ዘመድ የለህም? እቺ ልጅ እንዲህ ስታረጋት ትንሽ አይሰማህም? ትንሽ አይሰማህም? ትንሽ ህሊናህን እቺ ልጅ እንኳን አንድ ቀን እንኳን ያጎረሰች እጅህን አይዝህም? ደግሞ አስመሳዮች ማለት ነው። አስመሳዮች እኔ አሁን ፎቶዋችሁን አልለጠፍኩም፣ እለጥፍላችኋለሁ። ቆይ አስመሳዮች አሁን ነው እንዲህ የምትወጡት ፍትህ ልትጠይቁ? አስመሳይ አስመሳይ፣ አብራችሁ በልታችሁ አብራችሁ ጠጥታችሁ ስቃችሁ ተጠያይቃችሁ ከዳችኋት። እጇን ይብላችሁ፣ እጇን ያዛችሁ ይብላችሁ። እች ልጅ ምስኪን ልጅ ማለት ነው። እኔ እንደ አንድ ሰው እንደ ኢትዮጵያዊነቴ ኢትዮጵያዊ ነኝ፣ ግን ሴት ልጅ ነኝ። ፍትህ ለቀነኒ እጠይቃለሁ። መቼም ፍትሁ እስከ መጨረሻ እስከ ሲያልቅ ድረስ አልላቀቅም፣ ይዘዋለሁ ማለት ነው። አንቺ ቱቦ አፍ ማለት ነው። ሁለተኛ የቴዲ አፍ ብታነሺ የሚነሳብሽን ታውቂያለሽ፣ አውቀሽዋል። አንቺ ከአማራ ልጆች ትቀየማለሽ እንዴ? የአማራ ልጆች ብለሽ የምታነሺው ወይ አውቀሽ ፖለቲካ ስተሽ የተረፈውን ሰው ልታስገዲ ልትገሉ የተረፈዎችን ልትገሊ ፈልገሽ ነው። ልትገሊ ፈልገሽ ነው። አንቺ አሁን ስለ ፖለቲካ የገባ ሰው አለ? ማን የገደለው? ራሳችሁ አቅፋችሁ ገዳያችሁ አቅፋችሁ ቁጭ ብላችሁ አቅፋችሁ ቁጭ ብላችሁ ገዳያችሁ ሌላ ፖለቲካ ታወራላችሁ። የራሳችሁ ገዳይ ሳይታወቅበት ምን ሳይልበት ፊቱ ራሱ ያስታውቃል እንዳለ ማለት ነው። ፊቱን እናንተ አንድ ጊዜ ፈታ ብለው ያውቃል? እዩት እስቲ ፊቱ እንደተጨማደደ ማለት ነው። እችን የመሰለች ልጅ ገና እቅድ አለኝ ያለች ልጅ በአጭር አስቀራት፣ በአጭር አስቀራት። ይቺስ መከራ የእናቷ መከራ የአባቷ መከራ የወንድሟ መከራ የወገኗ የወዳጇ እንኳን እናት አባቷ ምንም አላቃተኛ አረረን። እንደዚች ልጅ እኔ ተቃጥዬ አላቅም። በቤት ውስጥ ያረጋት መከራዋና ወቀሳዋን ችለዋለች ማለት ነው። ቻለችው ግን ጎበዝ ናት። እና ቤተሰቦቼ እኔ በጣም እውነት ልቤ ነው የተሰማኝ። በጣም እውነት እኔ ምን ልል እንደምን ብቻ አላቅም። ብቻ እኔ ምን እንደምን አላቅም የዚች ልጅ ነገር ማለት ነው። እና ፍትህ ለቀነኒ፣ ፍትህ ለቀነኒ፣ ፍትህ ለቤተሰቦቿ፣ ፍትህ ፍትህ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ ይሁን። ጥሩ ነገር እያሰ